ቤት ነበረ። እሱንም እንደዚሁ ያለንን ነገር አዋተን ነው ማንም ያ
ወርቅዬ።
ወይ።
ወርቅዬ የኔ ቆንጆ፣ ይቅርታ አቋረጥኩሽ የኔ ማር።
ችግር የለውም።
ትንሽ ነገር ልበልሽ እሺ የኔ ቆንጆ፣ እንዳትቀየምኝ ግን ብሳሳት እንኳን ማለት ነው። እሺ፣ ላለመሳሳት እሞክራለሁ።
ችግር የለውም።
ልክ ነሽ። እግዚአብሔርን ስጡ ይሰጣችኋል ይላል። ግን የምንሰጣቸው ሰዎች እነማን ናቸው ደግሞ ግዴታ ማወቅ አለብን። እሺ የኔ ቆንጆ።
ግዴታ ማወቅ አለብን። አዎ፣ እኛ አሁን እኮ እያረግን ያለ ነው ማለት ነው ለወደቁ ሰዎች ነው እየረዳን ያለ ነው እንጂ ለዚህ ፎቶ ተሰጠና
ወርቅዬ የኔ ቆንጆ ስሚኝ አንዴ፣ ስሚኝና አስጨርሽኝና መልሱን ሰጭኛለሽ። እሺ፣ ከዛ በኋላ ደግሞ ለሰጠሽው ምን ይላል መሰለሽ መጽሐፍ ቅዱስ ላይ ማለት ነው፣ በግራ እጅ ስትሰጥ፣ በቀኝ እጅ ስትሰጥ ግራ እጅህን እንዳያይ ነው የሚለው። እርግጠኛ ነኝ 100% ይሄ ቁርአንም ላይ ይኖራል፣ የትኛውም እምነት ላይ ሊኖር ይችላል።
አለ አለ።
ስለዚህ አሁን ተደረገላቸዋል እነዛ ሰዎች። ድጋሚ ስለ እነዛ ሰዎች ማውራት አይ ነው። አሁን አንቺ የምትመጪበትን መንገድ እየተናገርሽ ያለው ነገር ትክክል ነሽ። በዛ ነገር ላይ ግን አምላክ እግዚአብሔር ንጹህ ልቦናሽን አይቶ ወይም ደግሞ ንጹህ ልቦናችሁን አይቶ እሱ ራሱ ይክፈላችሁ። ግን ለሌላው ጊዜ እውነቴን ነው። እኔ እነ ቤዚ ሁሉ ጊዜ የምላቸው ነገር ነው። ፍቅርን ለማገዝ ብር መላክ አይጠበቅብንም እላቸዋለሁ። ምናልባት ጥሩ ነገር ላይሆን ይችላል እላለሁ። አረ ኩዊን ቤዚ ሁሌ ነው የምላቸው። ምንድን ነው የምላቸው? ኩዊን ፍቅር ትንሽ ልጅ ናት። መስራት እንድትችል ከኛ ምንድን ነው የሚጠበቀው? Subscribe ማድረግ ነው። ምክንያቱም YouTube እኮ በጣም ነው የሚከፍለው፣ ስራ እኮ ነው እንዴ። ስለዚህ ስራ እየሰራ አንድ ሰው ገንዘብ ስትሰጪው ለስራው እያሰነፍሽው ነው።
እውነት ነው። Yes.
አንድ እንትን አሳ አጥማጅ ሁሌም የምላቸውን እንትን ነው አባባል በጣም እኔ ደግሞ ስለምወደው ነው አሁን ለአንቺ ምነግርሽ። ምናልባት በሌላም ጊዜ ሰምተሽኝ ይሆናል። ለአሳ አጥማጅ አሳውን አይደለም ስጠው የተባለው፣ የሚያጠምድበትን ማጥመጃውን ነው ስጠው የተባለው። ለምን አሳው ቢሰጠው አንድ ቀን ምናልባት ወይ በልቶት ያልቃል። ማጥመጃው ግን ከሆነ ለስራው መሳሪያ ሰጠው ማለት ነው።
እውነት ነው።
ስለዚህ ለምንሰጠው ሰው ራሱ ማወቅ መቻል አለብን። ነጮች ያስተምሩናል በጣም በብዙ ነገር ማለት ነው። ቋንቋ እንድንማር የሆነ ነገር ላይ ግን ብር ቢሞቱ አይሰጡሽም። ቢሞቱ ማለት ነው።
አይሰጡም፣ አይሰጡም።
ቢሞቱ አይሰጡሽም።
እውነት ነው።
ታዲያ እነሱ እኮ መጥፎ ሆነው አይደለም፣ ለአንቺ የሚጠቅምሽን ነገር እኮ ነው የሚያደርጉልሽ። በቃ የሚያስፈልገው ለሰው ልጅ ምንድን ነው? ትምህርት ነው። አንቺ እርግጠኛ ነኝ ወርቅዬ፣ እናንተ ግቢ ላይ ሀገር ቤትም ሁኚ አዲስ አበባ የትም ቦታ እንደው ከግቢያችሁ ገና ወጣ ስትይ የሆነ የተቸገረች እናት የለችም? አለች እኮ።
አለች።
ስለዚህ እግዚአብሔርም ደግሞ even ቤተ ክርስቲያን ለምን አይሆንም? የግዴታ አንቺ የምትገለገይበትን ቤተ ክርስቲያን መጀመሪያ የምትሰጪው። እኔ አሁን እዚህ ላለሁበት ቤተ ክርስቲያን ነው የመስጠት ግዴታ ያለብኝ። ምክንያቱም ደብርሽ የሆነውን ነው መጀመሪያ የምትሰጪው የምታደርጊለት፣ ያኛውን አታደርጊለት አይደለም። ስለዚህ ለአንቺ እግዚአብሔር ነገ ጎረቤትሽን ውሃ ጠምቷት ወይ ደግሞ በርዷት አላለበሻትም ብሎ የሚጠይቅሽ እቺ አብራሽ የበላች አንድ መሶብ የተቋደሳችሁ። ስለዚህ አብርሽን ውደዱት፣ ሩታን ውደዷት፣ ፍቅርን ውደዷት። ግን እነሱን support ለማድረግ ምንድን ነው የሚያስፈልጋችሁ? Subscribe አድርጉላቸው፣ ጥሩ comment ስጧል። በቃ ጥሩ comment ጻፉላቸው።
እነሱ በሚለቁት ነገር ማበረታታት ነው። ምንም አለቅ።
እንደገና ደግሞ ለዚህ ሰው እርዳታ ያስፈልገዋል ሲሉ ማለት ነው። አሁን ለምሳሌ ጋሽ የምትሏቸው የዛን ሰዓት ላይ እኔ አያቸው ስለነበረ አንዴ እሱ እንደውም ከሱ በኋላ ነው መሰለኝ የማላያቸው እና እሱን ቪዲዮ አይቼዋለሁኝ። ለእነኛ አባት መረዳት አለባቸው። አዎ መረዳት አለባቸው። ግን ረጁ የመጣበትን መንገድ ነው የሚጠይቀው። አባባ እርዱኝ ነው ያሉት። ገብቶሻል? እርዱኝ ልጆቼ ብለዋል አይደለ? ለዛ አባት ማድረግ ኃጢአት አይደለም። ግን የምታደርጊው ትክክል ተደርጎላችኋል ወይ? ትክክለኛ እኮ ነው ነገሩን ነው የምልሽ። የሆነ ነገር ከመስጠታችሁ በፊት እህቶቼ፣ ምክንያቱም ደም ነዋ የምትተፉት።
እንደ እኔ አረብ ሀገር ነበርኩኝ ወርቅዬ፣ ሳውዲ ነበርኩኝ፣ አውቀዋለሁኝ። እና ደም ደፍተን ነው።
እኛ እኮ ላብዬ ይቅርታ አንዴ፣ ይሄን ነገር ስንሰራ በመረጃ ነው። ያንን ነገር የሰራው ምን እንዲልን እንዲያሳየን እንፈልጋለን። ካላሳየን ግን ያው ነው ታውቂያለሽ የሚመጣው ማለት ነው። በመረጃ ካሳየን ግን ከመጀመሪያ
ስላሳዩ ያ ነገር እኮ ትክክል ነው እያልኩሽ እኮ ነው። በቃ እንደውም አንቺ ወይኔ በዚህ ነገር ላይ እኮ ነው ያለሁኝ ትያለሽ፣ ወይ ደግሞ ፍቅር የሆነ ነገር ወይ ለእርዳታ ለሆነ ነገር ስታደርግ ወይኔ በዚህ ነገር ላይ እኮ እኔም አለሁበት ያለሽ ማበረታቻ ነው፣ ደስ ይላል። ግን ይቅርታ አድርጉልኝ። አሁንም በጣም በቃ ማለት እየተዳፈርኩ እንኳን ከሆነ ያመንኩበት ግን ለመናገር እኔ ወደኋላ አልልም። ይቅርታ አድርጉልኝ ካስቀየማችሁ። የሩታ ቤተሰብ ወይ ደግሞ የአብርሽ ቤተሰብ ከኛ ማለት ነው ሻሽ አያስፈልጋቸውም። ምክንያቱም እጅ እግር ያላቸው ጤናማ ሰዎች ናቸው። የፍቅርን ቤተሰብ ጨምሮ ማለት ነው። ለጤነኛ ሰው፣ ሰርቶ ለሚበላ ሰው፣ እኔ አሁን ሚዲያው ላይ በተለይ ቡታጀራ ልጆች የሚሰሩት ሚዲያ እንዳለ በአጠቃላይ surprise ነው፣ surprise ነው፣ surprise ነው። እኔ አንድ surprise አይቼ እኛው ይኸው በእኛው ውስጥ ማለት ነው እውነት ደነገጥኩኝ። እቺ ሴት ለዛ ሁሉ ያ ሁሉ ነገር የገዛችበትን እውነት ለቤተሰቦቿ አድርገዋለች። እንዲህ ያንን ገንዘብ እኮ እንደውም አጠራቅመው ማለት ነው፣ እመብርሃን ምስክሬ፣ እዛ ቡታጀራ ሀገር ላይ የሆነ ነገር ቆርቆሮ ሰርታ እንደው በስሟ የሆነ ነገር ይደረግላታል። ከዛ ለድሃ መረጃ ይሆናል፣ ለልብስና ለጫማ ለማይረባ ነገር ማለት ነው። እነዚህ ልጆች አዎ የምትወዳቸው፣ የምታከብራቸው ወይም contact የምታደርጋቸው ማድረግ ከፈለገች ማለት ነው የግድ ያ ሁሉ ገንዘብ $1,000 $2,000 የሚያጠፋ ማድረግ ለእነሱ አይበጃቸውም። የስራ መሳሪያ ግን አጣሁኝ ሲሉ ለዛ ነገር okay አዎ እንደዚህ አይነት ስራ ልሰራ ነበረ ግን አጣሁኝ፣ እሱንም እጅ እግር ስላላቸው ሰርቼ ደግሞ ከፍላለሁኝ፣ በአቅራቢያ ያለ ሰው ቢያበድረኝ ቢሉ ይሄ ሰብአዊነት ነው። ምክንያቱም ለመሰልሽ ወርቅዬ መቀበል የለመደ ሰው ማለት ነው መስራትን ይሰንፋል።
እውነት ነው።
እሺ በቃ ይሁን ከስራው ዓለም ነው የሚወጣው።
ትክክል፣ ሀሳብሽ ትክክል ነው።
እና እባካችሁ
ሀሳብሽ በጣም ትክክል ነው።
ለምትሰጡት ነገር ቆም ብላችሁ አስቡ። እሺ እኔ ቆንጆ ቆም ብላችሁ፣ ምክንያቱም እንኳን እናንተ በአረብ ሀገር ሆናችሁ ማለት ነው እኛ በግል ስራችን በተማርነው እንኳን እየሰራ ደም ተፍተሽ ነው ጠዋት ያለን ትንሽ ተነስተሽ ነው እንቅልፍ እያዳፋሽ 24/7 እየተሰራ አይደል እንዴ? እኔ አሁን እንደዚህ ስላችሁ ምን አይነት ቆጣቢ ናት ልትሉኝ ትችላላችሁ፣ ግን እግዚአብሔር ነው የሚያውቀው ውስጤ።
አንቺ እኮ የተሰማሽን የተረዳሽው።
ግን አሁን ላይ ግን እየተማርኩኝ ነው በራሴ በህይወቴ ስለተማርኩኝ ያ ህይወት ደግሞ የእናንተ የማጋራት ግዴታ አለብኝ። በቃ ለአብርሽ ቤተሰብ ሱፍ መግዛት አያስፈልግም። ማናት ለፍቅር ቤተሰብ አበሻ ቀሚስና ሱፍ ምናምን አያስፈልግም። ምክንያቱም ጤናማ ልጆች ሰዎች ናቸው። ለጤነኛ ሰው አይሰጥም፣ ኃጢአት ነው የሚሰጠው። እንደ ስንት ኢትዮጵያ በተለይ እኮ በጣም ብዙ የሚሰጣቸው ሰዎች
በዚህ ካሜራውን አጥፊ፣ እንቅልፍ ሊወስድሽ ነው።
እንትናና ላይ
አሁን ሎብዬ እዚህ ጋር አንድ ነገር ልንገርሽ፣ አንድ ነገር አለ እዚህ ጋር የምትረጂው ነገር ማለት ነው። ስጦታም በአግባቡ አቅምሽ ፈቀደው ነገር ማለት ነው። አንድ ሰው ከመጠን በላይ ትወጂዋለሽ። ምሳሌ
ስሜታዊ ትሆኛለሽ ቤዚ። አሁን ባለፈውም በዚህ ነገር ተከራክረናል እኔምና አንቺ ትዝ ይለኛል።
አዎ።
ግን ስሜታዊ ሆና እቺ ልጅ ስሜታዊ ሆና በሰው ተገፋፍታ ማለት ነው። አሁን ወርቅዬ የምትላት ልጅ ለማድረግ በጣም ሞክራለች አይደለ? ወርቅዬ ቅድም እንደነገርሽን ማለት ነው። ግን እቺ ልጅ ወይ ፈልጋው ነው፣ ፈልጋ ቢሆን ማለት ነው ዛሬ እንደዚህ ገበና አታወጣም ነበረ። ግን የሆነ ተገዳ ያደረገችው በቃ የሆነ እኔም አለሁ ለማለት ነገር በስሜት ነው ያደረገችው። እኔ በስሜት
ሎብዬ የሚገርምሽ ሳይሆን እንደዛ ሳይሆን ማለት ነው። የሚገርምሽ ነገር እኛ ቲጂ እኛ የምናየው እንደ ታላቅ እህታችን በጣም ነው በቃ ሩሩ ናት። ትቸኩል ትጩህ እንጂ በጣም ውስጧ ባዶ ነው። እና ቲጂ ይሄ ነገር ካለችን እሺ ነው ምን ይሄንን ልጅ እቺ ልጅ ግን ያመጣችው ሁሉን ነገር ሀሳቡ ስጦታ ምን ሆኖ እሷ ናት። እንደዚህ አይነት ስጦታ ብንሰጥ ምን ካልሽ እናረጋለን ብለን ተስማማን ማለት ነው። ብንስማማም ግን የዚህን ያህል አይደለም። አንቺ ከበላሹ ከጠጣሹ እህትሽ